ይሄ የአቡ ሀይደር ውሸት ነው።
አይሁድ
ያልተረዳውን ሀሳብ ያቀረበበት የውሸት
እንዴት ነው ጀነት የሚገባው እስኪ አስተምሩ ሲላቸው አይሁዳዊው ተነሳና
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ለመሆኑ አንተ በኡስታዝ ላይ የመናገር ሞራል አለ? በመጀመሪያ እስኪ ከውሸትህ ታቀብ። አንተ በአደባባይ ላይ ለምትዋሸው ውሸት እንኳን መረጃ ማቅረብ የማትችል ነህ። ኡስታዝ ለሚናገረው እያንዳንዱ ነገር ደግሞ መረጃ አለው። አልሐምዱሊላህ ረብል ዓለሚን። እንደናንተ አይደለም። አንተ እኮ ለእግዚአብሔር ክብር ብለህ ነው የምትዋሸው እንዴ። ባለፈ እስልምናን አውቃለሁ ብሎ ለማጭበርበር አወልያ ተምሬያለሁ ስትል አልነበረም እንዴ? አይ ውሸቱን ነው ስል እከስሻለሁ ስትል ነበር። እኔን ከመክሰስ በፊት እስኪ መጀመሪያ ለምትዋሸው ውሸት መረጃ ይዘህና። ባለፈ የዋሸህበትን ቪዲዮ እኮ አጥፍተኸዋል። ወንድ ከሆንክ ቪዲዮውን ከማጥፋት መረጃ አታመጣም? በጣም እኮ ነው የሚያስቀው። ለማንኛውም አወሊያ ላይ የቋንቋ ትምህርትና አካዳሚ ትምህርት እንጂ የሚሰጠው የሃይማኖት ትምህርት አይሰጥም። አንተ የሃይማኖት ትምህርት ይሰጣል እዛ ተምሬያለሁ እያልክ ለማጭበርበሪያ ሙስሊሞችን ኑ ወደ ጴንጤ እያልክ ስታጭበረብር ያንን ስናጋልጥ ትቀበጣጠራለህ። እኔ የተናገርኩት የዋሸህበትን ታሪክና ሐዲስ አምጣ ስል ቤተሰቦች እንዲህ ናቸው ምናምን እያልክ እያለቃቀስክ ነው። ይሄን ያልቃሻ። ለማንኛውም በኡስታዝ ላይ ከመናገርህ በፊት አንተ እስኪ ስለ ራስህ ሃይማኖት እንኳ ግንዛቤ ውሰድ። አንተ ምንም ነገር የምታውቀው ጉዳይ የለም። የሙሴን ሃይማኖት እንከተላለን ካልክ የት ጋ ነው አንተ የሙሴ መጽሐፍ ያለህ? ሲጀምር መጽሐፍ ቅዱስን ማን እንደጻፈውና መቼ እንደተጻፈ አይታወቅም እየተባለ የሙሴ መጽሐፍ አለ ትላለህ እንዴ? ኢየሱስ ተናገራቸው የተባሉትን ንግግር እንኳን የጻፋቸው ማን እንደሆነ አይታወቅም። እንኳን የሙሴ መጽሐፍ ሊኖረ። ሲቀጥል የሙሴ አስተምሮ ካለ ኢየሱስ ክርስቶስ ራሱ የተናገረውን ማለትም የሙሴን አንብቦ ኢየሱስ ክርስቶስ የሙሴ መጽሐፍ ያነብ እንደነበረ ባይብላቶቹ ላይ ያለው መረጃ ያመለክታል። መጽሐፉ ላይ እንደተጻፈ ይላል። ኢየሱስ ኦሪትን ያነብ ነበር። Okay፣ ኢየሱስ ኦሪትን አንብቦ እናትና አባቱን የተሳደበ ይገደል ይላል። እና አሁን እናንተ እየገደላችሁ ነው ክርስቲያኖች። እንኳን አይደለም የሙሴን ሕግ ልትተገብሩ ቀርቶ ኢየሱስ ኦሪት ላይ አንብቦ የነገራችሁን እንኳ አልተገበራችሁትም። ኢየሱስን የሕግና ስርዓት ልሽር አልመጣሁም እያለ የሙሴን ሕግ አጠነክራለሁ እያለ እናንተ ሕግና ስርዓት አንፈልግም ብላችሁ ሕግና ስርዓት ሽራችኋል። የትኛው ሙሴ ጋር ነው ደግሞ እንትን ያለው? እንኳን አይደለም የሙሴን ትምህርት ቀርቶ የጳውሎስን ትምህርት እኮ አትከተልም። እስኪ መረጃ እናምጣ። ይሄ በፎቶ የምታዩት እነ ሙሴ መስዋዕት የሚያቀርቡበት ነው። በነገራችን ላይ መሰዋ ስራልኝ ብሎ አዟል እግዚአብሔር መጽሐፍ ቅዱስ ላይ። መሰዋ የተቀደሰ ነው። መስዋዕት እዚህ ላይ ይታረድና የመስዋዕቱ ደም ይቀባል፣ የተቀደሰውን ቦታ ጉበኑን ቀቡ ይላል እግዚአብሔር መጽሐፍ ቅዱስ ላይ ማለት ነው። በመሆኑም ወገናችን አንተ የሙሴን ሕግ የምትከተል ከሆነ አንተ መስዋዕት እዚህ ላይ ነው የታረደው። ኢየሱስ መስዋዕቴ ነው ብለሃል። መስዋዕት ደግሞ የሚታረደው እዚህ ላይ ነው። ስለዚህ እዚህ ላይ እየታረደ ኢየሱስ እስኪ አሳየን። ጳውሎስ ራሱ መስዋዕት ያቀርባል። ኢየሱስ ክርስቶስ የአዲስ ኪዳን መስዋዕት ነው ካላችሁ በኋላ ጳውሎስ ስለ ኢየሱስ ከሰበከ በኋላ ይኸው እዚህ ጋር መስዋዕት እንዳቀረበ ሐዋርያ 21 26 ተቀምጧል። ሐዋርያ 24 18 ላይ ተቀምጧል። ታዲያ የታል ክርስቲያኖች? እናንተ እንኳን የሙሴን አይደለም የጳውሎስን ሕግ አትተገብሩም። የታል መስዋዕት ያደረጋችሁት? የሙሴ ሕግ ካለ ለምንድን ነው የማይተገ
ብትጠራጠሪ እንኳን የመጽሐፍቶቹን ባለቤት ጠይቀሽ ተረጂ ነው የተባልሽው። ስለዚህ ወደሽም ጠላሽም በአሁን ሰዓት ያለው መጽሐፉ እኔ ጋ ነው። ስለዚህ መጠየቅ ያለብሽ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ማዘር ኦሬንጅ መጽሐፉ እኔ ጋ ነው ያለው ጠይቁ ባልሽው መሰረት የትኛው መጽሐፍ ነው አንቺ ጋ ያለው እንድንጠይቅሽ ነው። ለምሳሌ Syrian Version Bible 61 አለ፣ Protestant Bible 66 አለ፣ ኮፕቲክ 75፣ Roman Catholic 73፣ Christianitic 76 አለ፣ የኢትዮጵያ ኦርቶዶክስ ደግሞ 81 አለ፣ የግሪክ ኦርቶዶክስ 78 አለ፣ Orthodox Bible 86 አለ። የትኛው ነው አንቺ ጋ ያለው እንድንጠይቅሽ ነው። ስለዚህ እርግጠኛ ሳትሆኚ እኔ ጋ ነው ያለው አትበይ። ሲቀጥል አንቺ ጋ ካለ ለምንድን ነው ኢየሱስ ክርስቶስን Bible ኡ ሰው እያለው ፍጡር እያለው ለምንድን ነው ፈጣሪ የምትዩ? ይህም ብቻ ሳይሆን ኢየሱስ ክርስቶስ አንዴ ፈራጅ ነው፣ አንዴ አማላጅ ነው እያላችሁ ነው። የትኛው ነው ትክክሉ? ለምንድን ነው ፈራጅና አማላጅ የምትሉት? እስኪ መልሽልኝ። ጳውሎስ ወደ ኤፌሶን ሰዎች በላከው ደብዳቤ 4:24 ላይ እንደዚህ ይላል፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። ኢየሱስ የተፈጠረ ሰው ነው ተብሏል። አንቺ ግን ፈጣሪ ነው ትዋለሽ። ለምንድን ይሄን ጠይቁ ስላልሽ ነው የምንጠይቅሽ። የራስሽን መጽሐፍ ቅዱስን ካሽምጥጥ አድርገሽ እየዋሸሽ ነው። በየ comment ኡ እየሄድሽ ለእኔ የሚሰጠውን comment እያነበብሽ ከመንጨርጨርና እኔን ከመሳደብና ከመዋሸት ቢያንስ የራስሽን መጽሐፍ ቅዱስ እንኳ በአግባቡ ለማንበብ ሞክሪ። ለምሳሌ ራእይ 4:9ና 11 ላይ የተቀመጠው ስለ አብ ነው የሚያወራው። አንቺ ስለ ኢየሱስ ስለ ወልድ ነው የሚያወራው ብለሽ ዋሽተሻል። ይኸው አነብላችኋለሁ። 9 እንዲህ ይላል፣ እንስሶቹን በዙፋኑ ላይ ለተቀመጠው፣ በዙፋን ላይ የተቀመጠው ማን ነው? እግዚአብሔር አብ ነው። ከዘላለም እስከ ዘላለም ሕይወት ለሚኖሩ ለእርሱ ክብርና ውዳሴ ምስጋና በሰጡ ጊዜ ይላል።
11 10 እና 11 24ቱ ሽማግሌዎች በዙፋኑ ላይ ለተቀመጠው ፊት ወደቁ። ከዘላለም እስከ ዘላለም ሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህ ሆነሃል፣ ተፈጥረውማል፣ ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። ይህ የሚያወራው ስለ እግዚአብሔር አብ ነው። አንቺ ዓይንሽን ሽምጥጥ አድርገሽ ጽሁፍ አንዷን ብቻ ቃል አውጥተሽ ኢየሱስ ፈጣሪን ለማስባል ፖስተሻል። የራስሽን መጽሐፍ የምትዋሺ አንቺንን የመሳደብ ሞራል አለሽ እንዴ? ያ የአባቴ ልጅ ነው ወንድሜ ነው የምትይው ውሸት ለሁሉ ሙልጭ አርጎ የሰደበኝን ሙልጭ አርጎ የቀጠፈበትን አንጥተሽ ቤትሽ ፖስተሻል። አታፍሪም? ባለፈ ትልቅ ሰው ነን እኮ ስትይ አልነበረም እንዴ? ትልቅ ሰው ከሆንሽ የራስሽ መጽሐፍ ቅዱስ አትዋሺ። የሚዋሽ ሰውና የሚሳደበውን ሰው አምጥተሽ አትፖስቺ። እኔን ስለሰደበኝ ደስ ይልሻል አይደለ? እኔን ውሸታም ምናምን ስልሽ ደስ ይልሻል። እኔ ውሸታም አይደለሁም። እኔ ብሰደብም ውሸታም ብትሉኝም ከኔ ምንም የሚቀነስ የለም። የራስሽን መጽሐፍ ነው እዚህ እያወጣሁ ያስቀመጥኩት። ይኸው ሰው ይታዘብሽ። አንቺ የራስሽን መጽሐፍ ላይ ያለውን የዋሸሽ እኔን ውሸታም ብለሽ ብትሳደቢና እኔን ብትሳደቢ ከአንቺ ምንም አይጠበቅም። መጽሐፍሽን የቀጠፍሽበት ማለት ነው። ስለዚህ ራእይ 4 ላይ ያለው ስለ አብ ነው እንጂ የሚያወራው ስለ ኢየሱስ አይደለም። ሰው ይታዘብሽ እስኪ። እኔን ከመሳደብ የተጠየቅሽው መልሺ። ለምንድን ነው ጳውሎስ መስዋዕት ያቀረበው? ለምንድን ነው ሐዋርያቶች ኢየሱስን የገደላችሁት የሚሉት?
በጣም ነው የምነግራችሁ። ሀገራቸውን በጣም ነው የሚወዱት። አንዳንድ ቁጥር ስጡልኝ። ሳውዲ አረቢያ ላሉ reason ስላለኝ ነው brother። እኔ ሳውዲ አረቢያ ሀገራቸው real የሚወዱ ናቸው። ሰው ተቸገረ ብሎ ብር የሚያዋጡ፣ ሰው የሆነ ነገር ሆነ ሲባል ብራቸው የሚሰጡ፣ GoFundMe ከፍተው የሚረባረቡ፣ ከዛ ከማዳም ቤት save ያደርጓል። ከዛች ላባቸውን ያንጠፈጠፏት እና ስንቱን የረዱ ናቸው። Really I'm surprised by everyone as individual they give you testimony. ፕሮ አሸናፊ ያው እንግዲህ ብዙ እርግጠኛ ነኝ ይገርምሃል። በእነዚህ በተለይ በሳውዲ ጉዳይ በጣም ብዙ አሳልፈናል። እኔ I was sick፣ ታምሜም ነበረ እውነት ለመናገር በእነሱ ጉዳይ ቅድም እህቴ እያለቀሰች ትናገር ሰምታችኋል። I was really sick, literally sick ነበረው እና ነበርኩኝ። Anyway ወዳችኋለሁ፣ አከብራችኋለሁ። እነ አፍንጫ ታምሜም ነበረ እውነት ለመናገር በእነሱ ጉዳይ። እሺ ተስተካክሏል። እነ አፍንጫ እነ ጥርስ አድናቆት ያገኛሉ። እነ ከንፈር እነ ፀጉር እነ ፂም ምናምን አቤት ጥርሱ፣ አቤት ከንፈሩ፣ አቤት ፀጉሩ ምናምን የምትባሉት ብዙ ጊዜ እነ ኩላሊት እነ ሳምባ አይደነቁም።
ትንሽ ግራ የገባው ይመስለኛል ሞጣ በተለይ የወሎ ኢትዮጵያውያን ወይም የወሎ የአማራ ልጆች በሚገርም ሁኔታ እያብጠለጠላቸው ሙልጭ እያደረገ ሲነግራቸው ምናምን ነገር ሰማውና በጣም በጣም አዝኛለሁ። ማለት for what? ለምን አስፈለገ? ገባ? ለምን አስፈለገ? በጣም የቆሸሸ ሜክዬ እንዴት ነሽ ውዴ? በጣም ያዘንኩት ለምን አስፈለገ? ምንድን ነው ፍላጎቱ? ቤታዬ እንዴት ነሽ? እና በጣም በጣም የሚያሳዝን ነገር ብዙ ነገር ማለት ይቻላል። አማራው በጣም እየተበደለ እየተጨቆነ ብዙ ነገር ያለበት ማህበረሰብ እንደሆነ ለእሱ መንገር መቼም ለቀባሪ አረዱት ነው። የመጨረሻ ቁስል ሲሰቀስቅበት ይውላል የአማራን ልጅ። ለምን እንደፈለገ አልገባኝም። ለምን እንደፈለገ ይህን ጉዳይ አልገባኝም። የወሎ ልጅ አለባበሳቸው ሽርጥ የለበሰም እንደ ወሎ ቆንጆ አለ እንዴ በኢትዮጵያ ምድር ላይ? በኢትዮጵያ ምድር ብትፈልግ በቁንጅና ወሎን የሚያክል አለ እንዴ? አለ እንዴ? ማንም አይከራከርም በዚህ ጉዳይ። ለአማራ ወሎ ኩራቱ እንጂ ውርደቱ አይደለም። እውነት ለመናገር እመቤቴን ለአማራ ወሎዬ ኩራት ነው። ለአማራ ለኢትዮጵያ ኩራት ነው እንጂ የምታንቋሸው ህዝብ እንኳን አይደለም። እና በሚደንቅ ሁኔታ የወሎን ልጆች ዝቅ ለማድረግ ለማዋረድ ምናምን ሲውተረተር አይቸው በጣም በጣም አዘንኩኝ። ኧረ እንደው እያስተዋልን እንናገር። እንደው ፖለቲካ ቢጠፋ ወሎ ሽርጥ እንዴ ኢትዮጵያ ውስጥ እኮ ባህል ነው።
አንተ ነህ እንጂ ያለ አይደል እንዴ? እንዳንተ አይነት ሰገጤ የዛሬን አያርገው እንጂ በሙቀት 100 ዲግሪ ገብቶ ጋቢ አድርገህ የምትወጣ ሰገጤ አይደለ እንዴ? ቢያንስ እነሱስ ሙቀት ሲሆን ሽርጣቸውን ለብሰው ምን አድርገው ፏ ብልጭ ይላሉ። አንተ አለ አይደል እንዴ ከረባትን ምንን አድርገህ ገብተህ ከረባትን ምናምን ለብሰውላ ገብተህ አንድ የወሎ ልጅ ብታመጣ አፈር የሚያስመስል አንድ ሽርጥ የለበሰ የወሎዬ ልጅ ቢመጣ አንተ ከረባትን ሱፍን ምን ለብሰ ይሄ ዝምባም ነው የምትባለው። አንድ የወሎዬ ልጅ አጠገብ ቢቆም የወሎ ወንድ አንድ ወለዬ ወንድ እመቤቴ ምስክሬ አንድ ወንድ ሞጣ አጠገብ ቢቆም ሽርጥ ለብሶ ያው እሱ ያለውን ነው የምላችሁ። ሽርጥ የለበሰ ፀጉሩን እንኳን አበጥሮ እቺ ሾጥ የሚያደርጓት ነገር አለች።
طيب አሁን አለ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቅድም ቪዲዮ ያደረግነው ስለጠፋብን ነው። ማለት እንግዲህ ያው እዚህ ያለንበት ቦታ በፍራቻ ስለሆነ ቪዲዮ እያደረግን ያለ ነው፣ ትንሽ ጥንቃቄ ስለሚጎለው ነው። እና ያው የወንድሞቻችን የቁርአን ኸትማ ነው። የኡስታዙ አንዋር ይባላል። እንግዲህ ያው የደረሰው ደግሞ ያከተመው አደም ወረባቦ ይባላል። ኡስማን ይባላል። ይሄኛው ደግሞ ሁሴን ይባላል። የነሱ ኽትማ ነው። እንግዲህ ያው በእስር ቤት ዝም ብለው ጊዜያቸውን አላሳለፉም። ቁርአን በመቅራት ነው ያሳለፉት። ያው ተጠቅመውበታል እስር ቤቱን ማለት ነው። አንድ አመትም ብንታሰር እኛ አሁን እዚህ እስር ቤት አንድ አመታችን ነው። አንድ አመትም ብንታሰር ቁርአን እየቀሩ ነው ያሳለፉት። ይህንን ጊዜያቸውን ዝም ብለው አይደለም ያሳለፉት ማለት ነው፣ ተጠቅመውበታል። እና ይህንን የምታዳምጡ ሰዎች ደግሞ በየቦታው ያላችሁ ሰዎች ይህንን የምታዳምጡ እንደነሱ የእነሱን ፈለግ በመከተል እንደነሱ ሆናችሁ ማሳለፍ አለባችሁ ማለት ነው። አዎ እንግዲህ ያው አለወሳለን ያው እንግዲህ ወንድሞቻችን እዚህ ቦታ ላይ ሁላችንም ወንድሞቻችን ናቸው እዚህ ቦታ ያሉት ማለት ነው። እንግዲህ ያው ይሄንን ደግሞ ለእኛም ደግሞ ዱዓ አድርጉልን በሰላም ወደ ሀገራችን እንድንገባ። እንግዲህ እኔም ወንድማችሁ አብዱልአዚዝ እባላለሁኝ። እንግዲህ ያው ሌላ ነገር ከዚህ አላህ በሰላም ወደ ሀገራችን እንዲያስገባን እንግዲህ ዱዓም አድርጉልን። እዚህም ደግሞ ካሜራ እያደረግን ስለሆነ አስከሬን ደግሞ እንዳይመጣ።
ህገወጥ መስራት ያዝነው ስራ።
ያው እንግዲህ የቁርአን ፍትዋ የእነ ኡስታዙም የሁላቸውም የእነሱ ነው የቁርአን። ተናገር። እዚህ ላይ ነው።